ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የፈላፍል አሰራርን ነው ይዤላችሁ የቀረብኩት። እንደምትወዱት ተስፋ አድርጋለሁ። አብራችሁን ቆዩ። ለመስራት የሚያስፈልገን 2 ኩባያ ሽምብራ ታጥቦ በውሃ ተነክሮ ያደረ ወይም ደግሞ ተነክሮ የዋለ፣ እኔ በደንብ አጥቤው ትናንት ማታ ነው ዘፍዝፌው ያደርኩት እና ወደ 14 ሰዓት ይሆነዋል። እንደዚህ ጥሬ ሽምብራ ነው የሚሆነው። የቆርቆሮም ሆነ የተቀቀለ ሽምብራ አይሆንም። እና ሌላ የሚያስፈልገን 2 የሻይ ማንኪያ baking soda፣ 1 የሻይ ማንኪያ ፓፕሪካ፣ 2 የሾርባ ማንኪያ የፍርኖ ዱቄት፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ከሙን እና ሩብ የሻይ ማንኪያ ቁንዶ በርበሬ እና እዚህ ጋር 4 ፍሬ ነጭ ሽንኩርት፣ ግማሽ ሽንኩርት ወይም ደግሞ አንድ ትንሽዬ መሆን ይችላል እና የድንብላል ቅጠልና parsley ናቸው እና ዘይት ለመጥበሻነት ያስፈልገናል። እሺ፣ አሁን ሽንኩርት መፍጫ ውስጥ ሽምብራውን ውሃውን አጥፍፌ ጨምሬዋለሁ እና parsley ውንም የድንብላል ቅጠሉንም ሽንኩርቱን፣ ነጭ ሽንኩርቱን ሁሉንም ጨምርና እፈጨዋለሁ ማለት ነው። ቅመሞቹንም እጨምራቸዋለሁ። ከዛም በመሀል እያማሰልኩኝ እፈጨዋለሁ። እሺ፣ እንደዚህ ነው የሚሆነው ከተፈጨ በኋላ ማለት ነው። እና እዚህ ጋር ዘይት እያሞኩኝ ነው የምጠብስበት። እሺ፣ በእጃችን እንዲህ ጠፍጠፍ ጠፍጠፍ አድርገን በክቡ እንዲህ እያደረግን ነው ዘይት ውስጥ የምንጨምረው እና የምንጠብሰው። እንዲህ እያደረግን እንጠብሰዋለን ማለት ነው። እና እያገላበጥን በሁለቱም በኩል ወርቃማ አይነት color እስኪኖረው ድረስ፣ እስኪበስል ድረስ ማለት ነው እናበስለዋለን። እሺ፣ እንደዚህ አይነት color ሲኖረው ይበቃዋል ማለት ነው። አወጣዋለሁ። እና ሁሉንም እንዲሁ አድርጌ ጠብሼ ጨርሳለሁ። ይህንን ይመስላል እንግዲህ ተመልካቾቼ፣ ሁሉንም ጠብሼ እንደዚህ አቅርቤያቸዋለሁ። በ ketchup፣ በ ranch፣ በ yogurt እንደምንወደው አርገን መመገብ እንችላለን ማለት ነው። እንዲሁም ደግሞ በቂጣ ጠቅልለን እንደ burrito በአትክልቶች፣ በሜዮኔዝ፣ በጢሂኒ እንደፈለግን አድርገን መመገብ እንችላለን ማለት ነው። በጣም የሚጣፍጥ ቆንጆ ፈላፍል ነው።
እና ይህን ቪዲዮ ከወደዳችሁት like ማድረግን አትርሱ። እንዲሁም ደግሞ subscribe ያላደረጋችሁኝ subscribe በማድረግ እና የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሷችኋል። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። Bye።